ኢትዮጵያ ካሏት ወጣቶች 51% ጫት ቃሚ፣ 45.6 በመቶዎቹ ደግሞ አልኮል ጠጪ ሆነውባታል ተባለ። የአገሪቱ ወጣቶች በበርካታ የስነ ተዋልዶና የጤና ችግሮች እየተተበተቡ መምጣታቸውን ሰምተናል። ሸገር ወሬውን የሰማው የፓስፋይንደር የወጣቶችና የጤና ልማት ፕሮግራም አማካሪ ከሆኑት ሲስተር ወርቅነሽ ቀሬታ ነው። እርሳቸው ዲኬት ኢትዮጵያ ባዘጋጀው የወጣቶችና የስነ ተዋልዶ የምክክር ፕሮግራም ላይ ሲናገሩ እንደሰማናቸው የኢትዮጵያ ወጣቶች በአሁኑ ሰዓት በአብዛኛው ሕይወታቸው እያለፈ ያለው በአደጋ ሲሆን ከዚህም ውስጥ ራስን ማጥፋት በርክቶ እንደሚታይ ተናግረዋል።
Injuries በሁለት እንከፍለዋለን። Intentional እና non intentional ተብሎ የምንላቸው ናቸው። Intentional injuries በራሳቸው ራሳቸውን የሚያጠፉበት ነው። Suicide ነው። ብዙ ጊዜ ወጣቶች ራሳቸውን ያጠፋሉ። ዩኒቨርሲቲዎቹ ብንሄድ፣ ትምህርት ቤቶች ውስጥ ዝም ብለን critically ብንጠይቅ ብዙ ልጅ በአልፎ አልፎ እየተንጠለጠለ ነው የሚገኘው። ስለዚህ suicide በጣም አለ። ሴቶች pregnancy ሲከሰትባቸው፣ የሆነ ችግር depressed ሲሆኑ፣ ከ family ጋር ሲጋጩ፣ ከጓደኛው ከወደድኳት ጋር እንዲሆንኩ ሲል፣ አፈቀርኳት እምቢ አለችኝ ሲል፣ እሷም ደግሞ ወድጄው እንዲህ ሌላ ወደደብኝ ስትል automatically፣ ምክንያቱም ፈጣን የሆነ decision maker ስለሆኑ automatically በ life ኣቸውም ላይ decide ያደርጋሉ፣ ህይወታቸው ያልፋል። ስለዚህ የመጀመሪያው እነዚህ injuries ናቸው ማለት ነው።
የመኪና አደጋዎች እንዲሁም የእርስ በርስ ግጭት ብዙ ወጣቶች ሕይወታቸውን የሚያሳጧቸው እንደሆኑ ባለሙያ ተናግረዋል። ኤችአይቪ ኤድስና የመተንፈሻ አካላት ኢንፌክሽን እንዲሁም በቀደመው ጊዜ ብዙ ወጣቶች ላይ የማይከሰቱት ተላላፊ ያልሆኑ ህመሞችም የወጣቶችን ሕይወት እየቀጠፉ መሆናቸውን ባለሙያ ተናግረዋል። የኢትዮጵያ ወጣቶች ላይ በአሁኑ ሰዓት ከፍተኛ ጉዳት እያደረሰ የሚገኘው ሱስ አስያዥ ነገሮችን መጠቀም ነው ያሉት ሲስተር ወርቅነሽ በዚህም 51 በመቶዎቹ ወጣቶች ጫት ቃሚ ሲሆኑ 45.6 በመቶዎቹ ደግሞ የአልኮል መጠጦችን ተጎንጭ መሆናቸውን ሲናገሩ ሰምተናል።
ትልቅ ጥላ እያጠላብን ያለው በወጣቶቻችን ላይ substance use እና about 4.4% of Ethiopian adolescent and youth smoke cigarettes ወይም ደግሞ ሌላ tobacco። እንግዲህ below 1% መሆን አለበት። ከዛ በላይ የሆነ ነው ማለት ነው። ያ አስፈሪ ነው። ሁለተኛው ደግሞ ሌላው አስፈሪ emerge እያደረገ እየወረረን ያለ ነገር 45.6% consume alcohol ይጠጣሉ። ገና በጊዜ ጀምሮ እንግዲህ adolescent ማለት ከ10 እስከ 24 ባሉ እድሜ ነው። 45.6 ማለት ትልቅ ቁጥር ነው እና መጠጣት already ጀምረዋል ማለት ነው። እና ሌላው ደግሞ ጫት ነው። ጫት በዙሪያችን አጠረን፣ በየሱቃችን በየጎረቤታችን። ዛሬ ሞተረኛም ተስተካከለለት። አሁን ብርር እያለ ከች ይላል በራችን ላይ በፍጥነት በደቂቃ። ስለዚህ ጫቱ ራሱ አስቡት፣ ማየት ትችላላችሁ። 51% of adolescent and youth ቃሚ ናቸው እና ከነዚህ ውስጥ ደግሞ 56.5ቱ ወንዶች ሲሆኑ 36.6ቱ ሴቶችም ቃሚዎች ናቸው።
ከጫት ጋር ተያይዞ እነ ሺሻና ማሪዋና ወጣቶች በቀላሉ እያገኟቸው የሚጠቀሟቸው ሆነው መምጣታቸውን ባለሙያዋ ተናግረዋል።
ሺሻ አሁን ጫት ብቻውን አይደለም። ድሮ እንደውም ወደ ሀረርጌ ስትሄዱ ጫት ነው በቃ ዛሬ ረሃ እንላለን ይባልና ጫቱ፣ ቡናው፣ ሻዩ ተደርጎ ይቃማል። አሁን ግን መአት accessories አሉት። ጫቱ accessories ብዙ ናቸው። ሺሻ ነው። አሁን ሺሻው ደግሞ ድሮ orange flavored፣ banana flavored፣ የተለያዩ flavor ተደርጎላቸው ነው። አሁን ግን ሌላ drug ም እነ ማሪዋና ምናምን እንትን ተደርጎበት ነው እሱም pack ተደርጎ የሚሸጠው። ስለዚህ ያ ትልቅ issue እየሆነ እንደመጣ ነው። ዛሬ እነ marijuana it's getting very common። እንደውም አንዳንድ ዩኒቨርሲቲ ውስጥ ያጋጠመኝ ነገር ልጆቹ በሃይላንድን እያበቀሉ ከዛ economical benefit እየሸጡ ለአካባቢው ለወጣቶቹ እየሸጡ እንደሚጠቀሙ፣ በሆነ ስሙን መጥራት አልፈልግም፣ ከዛ ዩኒቨርሲቲ እንደተገኘና እነዛ ልጆችም እንደተያዙ ነው የሰማነው አንድ ጊዜ።
ከዚህ አለፍ ሲልም ማሪዋና እየተወቀጠ ጠላ ውስጥ ገብቶ መሸጥ መጀመሩንም ሲነገር ሰምተናል።
ማሪዋና እየተወቀጠ ጠላ ውስጥ ሁሉ እየተጨመረ መሸጥ እንደተጀመረ ሁሉ ነው። ስለዚህ ችግሮቹ እንትናቸው በጣም ብዙ ነው፣ እየሰፋ ነው የሄደውና ያቺ የምትጠምቀው ሴትዮ የሚጣፍጥ ከዛም ደግሞ ባሻገር እኔን ዘና relax የሚያስደርገኝ ከሆነ ሁሉም ሰው እዛ ጋር ይሄዳል። እሷ ብቻ እንደጠመቀች ሳይሆን አሁንም ሌላውም የእሷ እንትን እየተሻማ ሁሉ ጋር ይዳረሳል።
ወጣቱ በሙሉ ያን ጠላ እየተጋተ በየቀኑ እንደሚውል ያም ማሰብ እንችላለን ማለት ነው። እንደገና ማሪዋና በጣም ለልጆቻችን ቅርብ እየተደረገ ነው። ዛሬ ትምህርት ቤቶች ዙሪያ በእረፍት ሰዓት እዚህ አንገታቸው ላይ በካርቶን አድርገው ማስቲካ፣ ከረሜላ፣ ብስኩት አድርገው ያሉ ልጆች በሙሉ somewhere ጥናት ተጠንቶ ብዙዎቹ እነዛን ነገሮች ይዘው እንደሚቀርቡ፣ ለልጆቹ ሲቀርቡ ደግሞ የመጀመሪያው የተወሰኑ ቀናት በነፃ እንደሚሰጡ፣ ከዛ በኋላ ደግሞ ልጆቹ በጣም ደስታ ውስጥ እየገቡ ሲሄዱ "Wow፣ እንደዚህ አይነት ዓለምም አለ እንዴ?" ሲሉ they start to buy it። ሲገዙት ደግሞ ገንዘቡን ራሱ ከየት ከየት እንደሚያመጡት you can imagine።
ባለሙያዋ ከዚህ በተጨማሪም በሴቶች ላይ ስለሚደርሱ የስነ ተዋልዶ ችግሮችና ጥቃትም አንስተዋል። ሴቶች ዕድሜያቸው 18 ዓመት ሳይሞላ ጋብቻ እንዳይፈጽሙ ምን ሕግ ቢወጣ ምን ቢነገር አሁንም 40 በመቶዎቹ ወጣት ኢትዮጵያውያን ዕድሜያቸው 18 ከመድረሱ በፊት ጋብቻ እንደሚፈጽሙ ተናግረዋል። ከ100 ወጣት ሴቶች 13ቱ ያልተፈለገ እርግዝና እንደሚያጋጥማቸውም ተነግሯል። በአሁኑ ሰዓት የሴቶች የወሲብ የመጀመሪያ ዕድሜ 16 መሆኑን ሲስተር ወርቅነሽ ሲናገሩ ሰምተናል።
ብዙ ወጣቶች የመጀመሪያ ከ marriage ኣቸው በፊት ሴክስ የሚጀምሩበትም ጭምር ይሄ እድሜ ማለት ነው። የከተማ ልጆች እንደውም late ሆነው ከነዚህ በትንሽ ነጥብ በትንሽ ወራት late ሆነው ነው ሴክስ የሚጀምሩት። አሁን አሁን የገጠር ልጆች እንደውም ፈጣን ሆነዋል ሴክስ በመጀመር ማለት ነው። About 40% of girls marry before the age of 18 years and 20% of them ከ15 ዓመት በታች ያገባሉ። ያ ማለት early marriage ኡ አሁንም እንዳለ ነው። የፈለገ ሕግ ቢወጣ አስፈጻሚ አካሉ በደንብ አድርጎ ካልሰራበት በጣም አሁንም ችግራችን እንደሆነ ይቆያል። 45% of girls in Amhara marry before the age of 18።
ከግማሽ በላይ የሆኑት ወጣት ሴቶች ጥቃት ሲደርስባቸው ለማን አቤት ማለት እንደሚችሉ እንኳን የሚያውቁት ነገር እንደሌለም ባለሙያ ተናግረዋል። ለእነዚህ ሁሉ ወጣቶች ላይ ለተደቀኑ ችግሮች መፍትሄው የሕግ መኖርና ሕጉን መተግበር እንደሆነ የተናገሩት ሲስተር ወርቅነሽ ለችግሮቹም ሕጎች መኖራቸውን ተናግረዋል። ችግሩ ግን ሕጎቹን በትክክል የሚተገብራቸው ያለመኖሩ ነው ብለዋል። የሚመለከታቸው መስሪያ ቤቶች በጋራ መስራት፣ ራሳቸው ወጣቶችን ለችግሮቹ መፍትሄ እንዲፈልጉ ማካተት ሌሎቹ ባለሙያ ያስቀመጧቸው የመፍትሄ ሀሳቦች ናቸው።